መልካም፣ እንግዲህ ክህነትን በብሉይ ኪዳን በሐዲስ ኪዳን ከፋፍለን ስንመለከታቸው የብሉይ ኪዳንን በሁለት ሕግጋት እንከፍለዋለን፣ በሕገ ልቡናና በሕገ ኦሪት። በሕገ ልቡና የነበረው ክህነት እግዚአብሔር ለመረጣቸው የሚሰጠው ጸጋ ሆኖ፣ እሱ ባወቀው መንገድ የሚሰጣቸው ጸጋ ሆኖ፣ በዋናነት ግን ቤተሰባቸውንና ራሳቸውን የሚያገለግሉበት የነበረ ነው የክህነት አገልግሎት። በብሉይ ኪዳን ሁለት ከፍለነዋል። እንግዲህ ሕገ ልቦና የምንለው ከአዳም ጀምሮ እስከ ሙሴ ዘመን ያለውን ማለት ነው። እስከ ሙሴ ዘመን የነበሩ አባቶች የክህነቱ ጸጋ ለራሳቸውና ለቤተሰባቸው የሚያደርጉት ነው። አዳም ስለ ልጆቹ መስዋዕት ያቀርብ ነበር። ይሄ የክህነት አገልግሎት ነው። ኖህ ስለ ልጆቹም ስለ ዓለም መስዋዕት ያቀርብ ነበር። ይሄ የክህነት አገልግሎት ነው። እና አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በዚህ የክህነት አገልግሎት ውስጥ ነበሩ። መስዋዕትን ማቅረብ፣ እግዚአብሔርን መለመን፣ ስለ ቤተሰባቸውም ስለ ራሳቸው መጠየቅ፣ ይሄ የማማለድ የአገልግሎት ስራው በእነሱ ውስጥ ነበረ። ስለዚህ በዚህ ዘመን ውስጥ ስንመለከተው የክህነት አገልግሎት ቤተሰብን ለማገልገል፣ ራስን ለማገልገል የተገደበ ነው ማለት ነው። የዚህኛው ዘመን የነበረው የክህነት አገልግሎት። ቀጥሎ ያለው በሕገ ኦሪት ያለውን የክህነት አገልግሎት ስንመለከተው ከሕገ ልቦና ቀጥሎ የመጻሕፍት ሕግ በተሰጡበት ጊዜ ማለት ከሙሴ ዘመን ጀምሮ እስከ ክርስቶስ መወለድ ዘመን የነበሩት የተነሱት እግዚአብሔር የመረጣቸው ያገለግሉት የክህነት አገልግሎት ማለት ነው። ይሄ የክህነት አገልግሎት ለአሮንና ለልጆቹ የተሰጠ ክህነት ነው። በዘር የተገደበ ለተወሰነ ትውልድ ብቻ የተሰጠ የክህነት አገልግሎት ነው። በፊት የነበሩ የተመረጡ ሰዎች ናቸው ብለናል። አሁን ደግሞ የተመረጡትም በዘር ደግሞ የተገደቡ ናቸው። የአሮን ልጆች የሌዊ ወገን የሆኑት ማለት ነው። የሌዊ ሌዋውያን የሚባሉት ካህናት ናቸው። በኦሪት ዘጸአት በስፋት አገልግሎታቸው እንመለከተዋለን። ኦሪት ዘሌዋውያን የሚለውን የመጽሐፍ ቅዱስን ክፍል ስንመለከተው የእነሱን የአገልግሎት ነገር የሚዳስስ ነው አጠቃላይ። ስለዚህ ሌዋውያን ለተባሉት ለዛ ትውልድ በዛ ሐረግ ውስጥ ላሉ ብቻ የሚሰጥ ስልጣን ማለት ነው። በሕገ ኦሪት የነበረው የክህነት አገልግሎት ዋና አገልግሎቱ እንግዲህ ስለ ሕዝቡ መስዋዕትን ማቅረብ፣ በደብተራ ኦሪት መስዋዕትን በማቅረብ የእንስሳትን መስዋዕት ከእህል አዝርዕት ደግሞ ቁርባንን በማቅረብ ከእግዚአብሔር ምሕረትን ይቅርታን የሚጠይቁበት አገልግሎት ማለት ነው። በዘመኑ የነበረውን ስጋዊ መከራ እግዚአብሔር እንዲያርቅላቸው የሚማጸኑበት ገደብ ያለው ነው። ፍጹምነት የለውም። ለስጋ ብቻ የሆነ አገልግሎት ነው የብሉይ ኪዳኑ አገልግሎት ማለት ነው። የካህናት አገልግሎት ስለ ጊዜያዊ ነገራቸው እግዚአብሔር ጋር ምሕረትን የሚያገኙበት። በዛ ዘመን የነበሩትን ካህናት ስንመለከታቸው ሶስት ደረጃ ነበራቸው። መዘምራን የሚባሉ አሉ። በዝማሬ እግዚአብሔርን የሚያገለግሉ ለዚህ አገልግሎት ብቻ የተሾሙ አሉ። ሌሎቹ ደግሞ ካህናት የሚባሉ አሉ። በዘወትር አገልግሎት በደብተራ ኦሪት የሚያገለግሉ፣ በህዝቡ መካከል ሆነው ስለ ህዝቡ የሚጸልዩ፣ ህዝቡን የሚመክሩ፣ የሚገስጹ ናቸው እነዚህ። ሶስተኛው ደግሞ ሊቀ ካህናት የሚባል አለ። የካህናቱ አለቃ፣ የተለየ ልብስ ያለው፣ የተለየ ቦታ የሚሰጠው፣ የካህናቱ የበላይ ሆኖ በተለዩ ጊዜያት ስለ ህዝቡ የሚጸልይ ማለት ነው። ስለዚህ የነዚህ አገልግሎት ቅድም እንዳለው በምድራዊ ነገር የተገደበ ነው። ነቢያት ጽድቃችን እንደ መርገም ጨርቅ ሆነ ብለው እንደተናገሩት እንግዲህ ክርስቶስ ስለ ዓለም ራሱን መስዋዕት አድርጎ እስኪቀርብ ድረስ የነበረው አገልግሎት ሁሉ በምድር የሚቀር ነው። የእግዚአብሔር መንግስት ለመውረስ የሚያበቃ አይደለም። ስጋዊ ነገራቸው ብቻ ጠላት ቢነሳባቸው እግዚአብሔር የሚለምኑበት፣ ስለተለያዩ በደሎቻቸው አማሃ መስዋዕት ይዘው ቀርበው ወደ ካህናቱ ቀርበው የሚጸለይበት ያ መስዋዕትን የሚያሳርጉ የነበሩ ማለት ነው። በብሉይ ኪዳን የምናገኛቸው ካህናት ጉድለት ያለበት ነው፣ ሙሉ ፍጹም አይደለም። ይሄኛውን እንግዲህ ካየን ሶስተኛው በሐዲስ ኪዳን ያለው በሕገ ወንጌል ያለው ነው። በሕግጋት ስንከፍለው ሕገ ልቦና፣ ሕገ ኦሪት ብለን የብሉይ ኪዳን እናስቀምጠናል። ሐዲስ ኪዳን ላይ ያለው ደግሞ በሕገ ወንጌል ያለ ይሄ ፍጹም የሆነ የክህነት አገልግሎት ነው። ለስጋ ብቻ አይደለ፣ ለነፍስ፣ ለሚታየው ብቻ አይደለ፣ ለማይታየው ረቂቅ ጸጋ የተሰጠ ጸጋ ኃይል ማለት ነው፣ ስልጣን ማለት ነው። የሐዲስ ኪዳን ክህነት መስራቹ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የመሰረተው። ስለዚህ ይህ ክህነት በመጀመሪያ የተሰጣቸው ለሐዋርያት ነው። ጌታችን ከትንሳኤው በኋላ ከእርገቱ በፊት ሐዋርያትን ይህንን ስልጣን ሰጥቷቸዋል። ኃጢአታቸውን የያዛችሁባቸው ተይዞባቸዋል፣ ይቅር ያላችኋቸው ደግሞ ይቀርላቸዋል። እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ እናንተ ደግሞ በምድር የፈታችሁት በሰማይ የተፈታ ይሆናል በማለት የጸና ስልጣን ነው የሰጣቸው። ስለዚህ የሐዲስ ኪዳን ክህነት ፍጹም ክህነት ነው። ስጋዊ አይደለም፣ መንፈሳዊ ነው። ምድራዊ አይደለም፣ ሰማያዊ ነው፣ ዘለዓለማዊ ነው። ይሄንን ሲነግራቸው ምን አለ? ሐዋርያትን ኋላ በፍርድ ጊዜ በ12ቱ መንበር ተቀምጣችሁ በ12ቱ ነገር ላይ ትፈርዳላችሁ ብሏቸዋል። ስለዚህ ስልጣናቸው እስከ ዳግም ምጽአትም የጸና ሰማያዊ ስልጣን መሆኑን ያመላክተናል ማለት ነው። የሐዲስ ኪዳን ስልጣነ ክህነት።
እውነት ነው። ክህነት ይያዛል፣ ክህነት ይሻራልም። እንግዲህ በፍትሐ ነገሥቱ አሁንም እንደተነጋገር ነው በሶስቱም ክህነታት ውስጥ የሚያዙበትን ወይንም የሚሻሩበትን አናቅጾች እንመለከታለን። ፍትሐ ነገሥት ስድስተኛው፣ ሰባተኛውና ስምንተኛው ላይ የሶስቱንም ደረጃ ማለት ነው። እንግዲህ በዋናነት ምክንያቶቹ ምንድናቸው ካልን ዝርዝር ጉዳይ ውስጥ ሳንገባ በዋናነት ሶስት ምክንያቶች እናገኛለን። ክህነትን የሚያሽሩ፣ ክህነትን የሚያስይዙ ማለት ነው። የመጀመሪያውና ዋነኛው ክህደት ነው። በክህነት ውስጥ እያሉ ከሃዲያን ከሆኑ ክህነታቸው ይያዛል። ሁለተኛው ደግሞ ምንፍቅና ነው። ምንፍቅና ስንል ይሄ የተጠራጠረ ልብ ይዞ የምንለው አይደለም። ነፈቀ ከፈለ ይላል። ክህነት እንግዲህ በዋናነት የሚያዙባቸው ሶስት ነገሮች ናቸው። አንደኛው ክህደት ነው። ሁለተኛው ምንፍቅና ነው። ሶስተኛ ሕጸጸ ምግባር ነው። ክህደት ስንል እንግዲህ በጵጵስና ደረጃ ያሉ እንደነ አርዮስ ያሉ የካዱ አሉ። የግዕዝ ቋንቋችን ማለት የቤተክርስቲያኒቱ ቋንቋና መናፍቃን ስንል ብዙ ጊዜ ተጠራጣሪዎች ብቻ ሳይሆን ግማሽ ሃይማኖተኛ እንደማለትም ነው። አያምኑም እንዳንላቸው የእግዚአብሔርን ስም ሲጠሩ ጌታ ጌታ ሲሉ እናያቸዋለን። ያምናሉ እንዳንላቸው ደግሞ አምላክ ወልደ አምላክ መድኃኒታችን ኢየሱስ ክርስቶስን ፍጹም አምላክነቱን ፍጹም ሰውነቱን በሚያጎድፍ ወይንም የሚጎድፍ ሆኖ ሳይሆን እነሱ ባለመቀበል ማለት ነው አማላጅ ነው ሲሉ እናያቸዋለን። ይሄ ግማሽ ሃይማኖተኛ እንደማለት ነው እና በምንፍቅና ያለው ክህነታቸው ይያዛል ወይንም ክህነታቸው ይከለከላል። ከዛ ውጪ ክህነት በቀኖናው ቅድስናን ንጽህናን መጠበቅን የሚጠይቅ ነው። በዚያ የምግባር ግድፈት የታየበት እንደሆነ የተመሰከረበትም እንደሆነ በሊቃነ ጳጳሳቱ ክህነታቸው ይያዛል ማለት ነው። ይያዛል፣ ይከለከላሉ ስንል አንዳንዶቹ ከንስሐ በኋላ ካመኑ በኋላ ወደ ክህነት እንዲመለሱ የሚያደርጉ አሉ። ለምሳሌ አሁን የምንፍቅና አስተምሮ የታየባቸው ሲያስተምሩ የተገኙ ቢኖሩ ይጠየቃሉ። ስህተት ነው፣ በስህተት የተናገሩት፣ በዳይጸ ልሳን የተናገሩት፣ ባለማወቅም የተናገሩት እንደሆነ ተናግረው ንስሐ ቢገቡ ክህነታቸው ይመለስላቸዋል፣ ያገለግላሉ ማለት ነው። ሲጠየቁ ግን በፍጹም አይደለም ብለው ክህደው ቢገኙ እንደ አርዮስ ተወግዘው ይለያሉ ማለት ነው። ስልጣን ከመያዝም በላይ ከክርስትናው ይለያሉ ማለት ነው። ከክርስትናው እንዲወጡ ይደረጋሉ፣ ይወገዛሉ ማለት ነው። የምግባር ግድፈት ደግሞ ካህን ከታየበት ከተመሰከረበትም ክህነቱ ይያዛል። ንስሐ የገባ እንደሆነ እንደ ሕዝባዊ የመገልገል በክርስትና የመኖር መብት አለው። አይ አውቄ ነው ያደረግኩት፣ ክህነቱን አውቆ አቃሎ ንቆ ያደረገ እንደሆነ ይሄኛውም እንደ ፊተኛው ማለት ነው፣ እንደ ካህዲው እንደ መናፍቁ ይወገዛል፣ ይለያል ማለት ነው። በስህተት ያልሆነ ታውቆ የተደረገ እንደሆነ፣ በስህተት ሆኖ ግን ንስሐ ተሰጥቷቸው እንደ ሕዝባዊ የሚያገለግሉ አሉ። ንስሐ ተሰጥቷቸው ደግሞ ከአገልግሎት የማይከለከሉ፣ ለምሳሌ በዳህፀ ልሳን ያልሆነ አስተምሮ ተናግረው እንደሆነ ወይንም ደግሞ መስሏቸው አስተምረው ሲነገራቸው አሜን አሜን ተቀብለናል፣ ስህተት ነው ያስተማርነው ያሉ እንደሆነ እነሱ እንዲመለሱ ይደረጋሉና በዚህ ሁኔታ ተሳትፎ የተገኙ በሶስቱ ታላላቅ አንኳር ነጥቦች በክህደት፣ በምንፍቅናና በምግባር ግድፈት የተያዙ የተገኙ እንደሆነ ክህነታቸው ይያዛል ማለት ነው። ክህነታቸውም የሚያዘው በሕዝብ ተመስክሮባቸው ክህነት ወደ ሰጠው አካል ቀርቦ ክህነት የሰጠው አካል ደግሞ መርምሮ፣ ብፁዓን ሊቃነ ጳጳሳት ማለት ነው፣ መርምረው አይ ከዚህ በኋላ በዲቁና እንድታገለግል አይፈቀድልህም፣ ተይዞብሃል፣ ተከልክለሃል፣ አንተም በቅስና ልታገለግልም ተይዞብሃል፣ ተከልክለሃል ተብለው ይያዝባቸዋል። ከዛ ሌላ ግን ከዛ ባለፈ መልኩ ደግሞ ክህነታቸውን በራሳቸው ጊዜ የሚይዙ አገልጋዮች አሉ ማለት ነው። ማለትም ሳያውቁም ሆነ አውቀው በሆነ አጋጣሚ ከክህነት ምግባር ውጪ ሲወጡ አይ እኔ በበደል ውስጥ አልፌያለሁ፣ እኔ ድቀት አግኝቶኛል፣ እኔ ከክብር ዝቅ ብያለሁና በክህነት ላገለግል አይገባኝም። ከዚህ በኋላ ንስሐ ገብቼ እንደ ማንኛውም ሕዝባዊ ንስሐ እየገባሁ እየቆረብኩ ለኃጢአቴ ስርየትን እየለመንኩ እኖራለሁ እንጂ ለክህነት የሚያበቃ ሕይወት የለኝም ብለው ራሳቸው አምነው ራሳቸውን የሚያገሉ ራሳቸው ክህነታቸውን የሚያስይዙም አሉ። እንደነዚህ አይነቶቹ በእርግጥ ምስጉናን ናቸው። አሁን በዘመናችን በተለይ አይታይምና ማለት ነው። እስኪወገዙ ሕዝብ እስኪመስክርባቸው የሚጠብቁ እንዳሉ ይሰማል በተለያየ ጊዜ ማለት ነው። ግን አውቀው አውቀው የሚሆን ሳያውቀው ተሳስተው የሆነ ነገር አድርገው እንደሆነ ለእግዚአብሔር በመታመን ከሚመጣባቸው መቅሰፍት ለማምለጥ ማለት ነው። ተጠያቂነታቸው ኃላፊነታቸው ትልቅ ነው። መንጋውን እንዲጠብቁ አደራ ተሰጥቶባቸው መንጋውን አሳልፈው ለአውሬ የሰጡ ወይንም መንጋው ለአውሬ እንዲበላ ቸልተኝነት የሆኑ ለመንጋው ክፉ ምሳሌ የሆኑ አርአያ ክህነታቸውን መጠበቅ ያልቻሉ የሚጠብቃቸው ቅጣት ትልቅ ስለሆነ ሞት እንጂ ሕይወት ስለማይጠብቃቸው ሕይወትን ለማግኘት ሲሉ ቶሎ ራሳቸው ይመለሱ ነው የተመረጠ የሚሆነው። ያ ሳይሆን ቢቀርና ግን በምእመናን ቢታወቅ ለሊቀ ጳጳሱም ቢነገር ሊቀ ጳጳሱ ክህነቱን ይይዛል። በዚህ ሁኔታ ከስልጣናቸው ይሻራሉ፣ ስልጣናቸው ይያዝባቸዋል። ንስሐ የገቡ ቢኖሩ እንደ ህዝባዊ ይኖራሉ። ንስሐ ያልገቡት ደግሞ ስልጣን ከመያዝም አልፎ የሚለዩበት የሚወገዙበት እድል አለ ማለት ነው።
ለክህነቱ አገልግሎት የሚገባውን የተቀመጠውን ስርዓት ሲያፈርሱ፣ ሃይማኖት በመካድ ሕግ በመጣስ የተቀመጡ አሉ በቤተክርስቲያን ሕግጋት ላይ። እነዛን ሕግጋት በማፍረስ ክፍተት ቢፈጥር አንድ በክህነት ደረጃ ያለ ሰው ለጊዜው የሆነ ጥፋት ከሆነ ለጊዜው ክህነት ተይዟል ይባላል። በንስሐ የሚታረም የሚመለስ ሲሆን ክህነቱ ይያዛል። ክህነትን መያዝ መሻር የኤጲስቆጶሱ የሊቀ ጳጳሱ ስልጣን ነው። ማንም ሰው የማንንም ክህነት መያዝ መሻር አይችልም። በቤተክርስቲያናችን ስርዓት የተደነገገው ይሄ ነው። ስለዚህ ማንም ሰው ተነስቶ በዚህ መጽሐፍ ላይ የተጻፈውን ይህንን ሕግ ሽርሃልና ክህነት ተይዟል ማለት አይችልም። በዚህ ያለውን ሕግ ይህንን አጥፍተሃልና ክህነት ተሽሯል ማለት አይችልም። መሻርም መያዝም የሊቀ ጳጳሱ ስልጣን ነው ማለት ነው። ስለዚህ የተቀመጡ አሉ። በዝሙት ቢወድቅ፣ ሃይማኖቱን ቢክድ፣ በጣዖት አምልኮ ቢገኝ፣ በጥንቆላ ቢገኝ፣ በመሳሰሉት ተብሎ በዝርዝር የተቀመጡ አሉ። እያንዳንዱን ዘርዝረን እዚህ ስለማንጨርሳቸው ማለት ነው። እነዛ ነገሮችን መሰረት በማድረግ ለጊዜው በሆነ ክህነቱ ይያዛል። ለጊዜው ተብሎ ቀኖና ተሰጥቶት ሲያስተካክል ወደ አገልግሎት የሚመለስበት ማለት ነው። ክህነት ተሽሯል ሲባል ደግሞ ፍጹም ከዚህ በኋላ በክህነት አገልግሎት የማያገለግል ህዝባዊ ይሆናል ማለት ነው። ምእመን ይሆናል። ለምሳሌ አንድ ሚስት የነበረችው ሁለተኛ ሚስት ቢያገባ ክህነቱ ይሻራል። ክህነቱ ይሻራል። ከዚህ በኋላ በክህነቱ አገልግሎት ማገልገል አይችልም። በሌላው የቤተክርስቲያን አገልግሎት ያገለግላል። ይሄ ማለት ምእመንነቱ፣ አማኝነቱ፣ የቤተክርስቲያን አካልነቱ ተነጥቋል ማለት ግን አይደለም። የቤተክርስቲያን አካል ነው። ነገር ግን በፊት ሲሰጠው የነበረውን የክህነት አገልግሎት ቅድም የዘረዘርናቸውን ካህናት የሚፈጽሟቸውን ቀሳውስት የሚፈጽሟቸውን ነገሮች መፈጸም አይችልም ማለት ነው። በዚህ በመሳሰሉት እንግዲህ የምግባርም የሃይማኖትም ጉድለት መነሻነት የሚከናወኑ ነገሮች ናቸው እነዚህ።
ሚስጥራት እንግዲህ በካህናት ብቻ የሚፈጸሙበት ምንድን ነው ካልን ሁለት ምሳሌዎችን ቅድም ያነሳናቸውን እናንሳ። መድኃኒታችን ኢየሱስ ክርስቶስ አገልጋዮችን ማለትም ክርስቲያኖችን፣ ሕዝቦችን ሁሉ ለአገልግሎት ለክርስትና ሲጠራ ከክርስቲያኖች መካከል ደግሞ ለተለየ አገልግሎት ሐዋርያትን ብቻ መርጧል። 12ቱን ሐዋርያት በተለያየ ስራ ተሰማርተው የነበሩትን ለምሳሌ በአሳ ማጥመድ ይሰማሩ የነበሩትን አሳ ሳይሆን ሰዎችን እንድታጠምዱ አደርጋችኋለሁ ብሎ ሲጠራቸው እንመለከታለን። እነዚያን የጠራቸውን ደግሞ ሹመት ሲሰጣቸው፣ ስልጣን ሲሰጣቸው እንመለከታለን። መርጦ ማለት ነው። የማሰርን የመፍታትን፣ የመንግስተ ሰማያት ቁልፍን የመያዝን፣ ለመንጋው ጠባቂነት አደራን የመቀበልን መርጦ ሲሰጣቸው እናያለን። ይህ ማለት ምንድን ነው? እነዚህን ሚስጥራት እንዲያከናውኑ ለካህናት የሰጠው እግዚአብሔር ነው። መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። እሱ ከሰጠ ደግሞ እሱ ከሰጠ ውጪ ሊከናወን የሚችል ምንም ነገር የለም። ሐዋርያቱም ከሱ የተቀበሉትን ንሱ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአት ይታደግ ሎሙ ተብሎ የተሰጣቸውን እፍ ብሎ መንፈስ ቅዱስን ተቀበሉ፣ ይቅር ያላችኋቸው በሰማይ ይቅር ይባልላቸዋል፣ ይቅር ያላላችኋቸውም ይቅር አይባልላቸውም ብሎ የሰጠው መንፈስ ቅዱስን እነሱም ተቀብለው ስራ ሰሩበት። ለሚቀጥሉትም ሐዋርያትን ሲሾሙ ማለት ነው። በይሁዳ ምትክ ሐዋርያ ሲሾሙ መንፈስ ቅዱስን እፍ ብለው ለሚቀጥሉትም ሐዋርያን አበው ሲሰጡ እንዲሁ መንፈስ ቅዱስን እፍ ብለው ስልጣነ ክህነት ሰጥተዋል። ያ ማለት ምንድን ነው? በዚያ ስልጣነ ክህነት ውስጥ ሚስጥራት መፈጸም አለባቸው ማለት ነው። ሚስጥራቱ ካልተፈጸሙ ድህነት የለም። ድህነት እንዲፈጸም ሚስጥራቱ መፈጸም አለባቸው። ሰዎች ወደ ሚስጥራት መቅረብ አለባቸው። ሚስጥራቱ ደግሞ የሚፈጸሙት በክህነት ነው። ያ ክህነት ደግሞ በካህናት እጅ እንዲሆን፣ በተለዩ ሰዎች እጅ እንዲሆን ያደረገ እግዚአብሔር ነው እና ለዚያ ነው ብለን መውሰድ እንችላለን ማለት ነው።
ያለ ካህናት የቤተክርስቲያን አገልግሎት ሊፈጸም አይችልም። ምክንያቱም ሚስጥራት ሁሉ የሚፈጸሙት በካህናት ስለሆነ ማለት ነው። ካህናት ሳይኖሩ የቤተክርስቲያን አገልግሎት መፈጸም አንችልም። የዘረዘርናቸው ያልተጠመቁትን ማጥመቅ፣ የተጠመቁትን በወንጌል ማጽናት፣ በኃጢአት የወደቁትን በንስሐ ከእግዚአብሔር ማስታረቅ፣ ሚስጥረ ቁርባንን መፈጸም፣ ስጋውን ደሙን ማቀበል፣ ይሄን የመሳሰሉት አጠቃላይ የሚፈጸሙት በካህናት አማካኝነት ነው። ስለዚህ ያለ ካህናት የቤተ ክርስቲያን አገልግሎት ሙሉ መሆን አይችልም። ስለዚህ የቤተ ክርስቲያን አገልግሎት ሙሉ እንዲሆን ዘወትር ካህናትን ማፍራት አለብን። ካህናት እንዲፈሩ ማድረግ አለብን። ካህናትን ማክበር አለብን። ስልጣናቸው ምድራዊ አይደለም ሰማያዊ ነውና። የካህናት ክብር ምድራዊ አይደለም ሰማያዊ ነው፣ ከእግዚአብሔር የተሰጠ ነው። በሰዎች የተመረጡ ሰዎችን እናከብራቸዋለን። የካህናት ምርጫ በሰው አይደለም በእግዚአብሔር ነው። በእግዚአብሔር የተመረጡ ናቸው። ስለዚህ በእግዚአብሔር የተመረጡትን ማክበር እግዚአብሔርን ማክበር ነው። እግዚአብሔርን ማክበር ነው። ስለዚህ ካህናትን ማክበር ይገባል። ያለ ካህናት ደግሞ የቤተ ክርስቲያን አገልግሎት ሙሉ መሆን ስለማይችል በሚገባው ካህናት ተተኪ ካህናት እንዲፈሩ ዘወትር መስራት ያስፈልጋል ማለት ነው።
ስልጣነ ክህነትን ስናስብ ያለ ሐዋርያት ቅብብሎች ስልጣነ ክህነትን ማሰብ በጭራሽ አይቻልም። አንስተናል ቀደም ሲል እንዳነሳ ነው ንስሑ መንፈሰ ቅዱሰ ነች የሐዋርያት ስልጣን ማለት ነው። መድኃኒታችን ኢየሱስ ክርስቶስ እፍ ብሎ መንፈስ ቅዱስን ተቀበሉ ብሎ ያቺን ስልጣን ሰጣቸው። መንፈስ ቅዱስን በተቀበሉ ጊዜ ፍሩሃን የነበሩ ጥቡዓን፣ ድኩማን የነበሩ ደግሞ ጽኑዓን ሆነው ከዚያ በኋላ ነው ለተለየው አገልግሎት የተሰማሩ ጠንካራ የሆኑት። አስቀድመው ግን ፈሪዎች ነበሩ። መድኃኔ ዓለም ኢየሱስ ክርስቶስ ከዋለበት እየዋሉ ካደረበት እያደሩ ከቃሉ እየተማሩ ታምራቱን እየተመለከቱ የነበሩ ሐዋርያት እንደሚሞት እንደሚነሳ አስተምሯቸው ነግረው እያለ ነገር ግን መንፈስ ቅዱስን ያልተቀበሉ ስለነበሩ አስቀድመው ማለት ነው ሞቶ በተነሳ ጊዜ ትንሣኤውን እስከሚገልጥላቸው ወይንም መንፈስ ቅዱስን እስከሚቀበሉ ባሉበት ጊዜ ውስጥ አይሁድን ፈርተው ደጃፋቸውን ዘግተው ሲቀመጡ እናያቸው ነበር። መንፈስ ቅዱስን ከተቀበሉ በኋላ ግን በአደባባይ ላይ በማያምኑት መካከል በመጋዝ ቢተረትሯቸው፣ በእሳት ቢያቃጠሏቸው የትኛው ማስፈራሪያ ሳያስፈራራቸው ወይንም ወደኋላ ሳይመልሳቸው ለዓላማቸው የቆሙ ሆነው በሚያውቁት ቋንቋ ላይ 71 ቋንቋ ተጨምሮላቸው በ72 ቋንቋ ሲያስተምሩ እንመለከታለን። በተቀበሉት መንፈስ ቅዱስ ማለት ነው። እነዚህ ሐዋርያትም ለሚቀጥሉ ሐዋርያን አበው፣ ሐዋርያን አበውም ለሊቃውንት እስከ ዛሬ ድረስ ላሉት ሁሉ መንፈስ ቅዱስን እየሰጡ እፍ እያሉ ነው። ያ ቅብብሎች ነው። ይህ ቢቆም ሐዋርያት ከሰጡት ስልጣን ውጪ አንድ ቦታ ላይ ቢቆም ያ አማናዊ ስጋ ወልደ እግዚአብሔር የምንለውን ልናገኝ አንችልም ማለት ነው። በሐዋርያቱ ጊዜ መድኃኒታችን ኢየሱስ ክርስቶስ ቆርሶ የሰጠው ቅዱስ ስጋና ክቡር ደም ዛሬ ባሉት ካህናት እጅ ትኩስ ነው ብለን የምንናገረው ይሄንን ነው። በሐዋርያቱ መካከል እፍ እየተባለ ከሐዋርያቱ ቀጥሎ ለሚቀጥለው ትውልድ የመንፈስ ቅዱሳዊ ስልጣን ቅብብሎች ስላለ ነው። ያ አማናዊ መስዋዕት በዚያ ስልጣን እየተለወጠ አማናዊ ስጋ ወልደ እግዚአብሔር፣ አማናዊ ደም ወልደ እግዚአብሔር እየሆነ ሰዎችን የሚያድነው ማለት ነው። ስልጣነ ክህነቱም በውሃ በመንፈስ ቅዱስ በሚጠመቁበት ጊዜ ልጅነትን የሚያሰጠው ያ መንፈስ ቅዱስ ነው። አንድ ቦታ ላይ ከቆመ ግን ሌላ አዲስ ስርዓት፣ ሌላ አዲስ መስዋዕት ሊሆን እንጂ የክርስትና ሕይወት ሊሆን አይችልም። ስለዚህ ያለ ሐዋርያዊ ቅብብሎሽ ክህነት የአዲስ ኪዳን ክህነት በጭራሽ ሊታሰብ አይችልም ማለት ነው። ድህነት ያስገኛል ከተባለ ድህነትን ማስገኘት ዓላማው ያደረገ ክህነት መድኃኒታችን ኢየሱስ ክርስቶስ የሰጠው ለሐዋርያቱ የሰጠው ሐዋርያቱ ለሚቀጥሉት የሰጡት መቀጠል መቻል አለበት በትውልድ ውስጥ። ያ መቀጠል ካልቻለና የሆነ ቦታ ላይ ከተቆረጠ ሌላ አዲስ ስርዓት ነው። የአዲስ ስርዓት ደግሞ አማናዊ ሊሆን አይችልም። አማናዊ ካልሆነ ደግሞ ሊያድን አይችልም። ድህነት ድህነትን ማዕከል ያደረገ የክህነት ስርዓት የሚከናወን ከሆነ ግን የሐዋርያት ቅብብሎሽ መቀጠሉ ግዴታ ይሆናል ማለት ነው።
እንደ ብሉይ ኪዳኑ ክህነት ለተወሰኑ ዘሩ ተመርጦ ብቻ የሚሰጥ አይደለም። የሐዲስ ኪዳን ክህነት በጾታ ወንድ ለሆኑ ነው የሚሰጠው። ይሄ መስፈርት ነው። እንግዲህ እግዚአብሔር የሰራውን ስርዓት እሱ ባወቀ ነው የሰራው። ቅድም ብለናል። ሰማይ ምድር ፍሬ እንድትሰጥ አላደረገም። ለፍሬ የሚያስፈልገውን ግን እንድትሰጥ አድርጓል። ምድር ደግሞ ፍሬ እንድትሰጥ አድርጓል። ይሄ እግዚአብሔር ስራ ነው። ለምን አላገላበጥከውም አንለውም። እሱ ባወቀ አድርጎታል። ልክ እንደዛው ስልጣነ ክህነትም ለወንዶች በጾታ ለወንዶች ብቻ የተሰጠ ነው። ነገር ግን ሴቶች የካህናት ሚስቶች በመሆን ይራዳሉ። የወንጌል አገልግሎት እንዲሰፋ፣ የካህናቱ አገልግሎት እንዲጸና ተተኪ ካህናትን በመውለድ መንፈሳዊ ነገሮችን በማስተማር እንግዲህ በዘመነ ሐዋርያትም እነ ቅዱስ ጳውሎስን ሲራዱ የነበሩ አሉ። እነ ፌቤን የመሳሰሉት ቅዱሳት አንስት ነበሩ። የሐዋርያትን አገልግሎት ይፈጽሙ የነበረው እንደ ሐዋርያት ግን ስልጣን የላቸውም። ስለዚህ ነው ማርያም መግደላዊት በትንሳኤው ልትነካው ስትል አትንኪ ነው ያላት። ስጋው ደግሞ የፈተት ስልጣን የላቸውም። ሌሎች ግን የተሰጣቸው የአገልግሎት ነገሮች አሉ። ያንን በማድረግ ካህናትን በማክበር ተተኪ በማፍራት ልንጸና ልንተጋ ያስፈልጋል ማለት ነው። አሁን ላይ ትውልዱ ለካህናት ያለውን ነገርም መስተካከል ያስፈልገዋል።
እውነት ለመናገር ሴቶች በስርዓተ ክህነት ውስጥ ትልቅ ድርሻ ነው ያላቸው። ምናልባት ዲያቆነው ቀስሰው ጳጵሰው ላናይ እንችላለን። ከተሰጠው ስርዓት እግዚአብሔር ከሰጠው ስጦታ ወይንም ለሁሉም ድርሻ ድርሻ ስለሰጠ ከድርሻው አንጻር ማለት ነው። ነገር ግን ለምሳሌ አንድ ቄስ የተመለከትን እንደሆነ ስልጣነ ክህነት አለው ቄስ ነው ብለን ስናይ ግማሽ አካሉ የስልጣነ ክህነቱ ግማሽ የሆነችው ባለቤቱ ናት ማለት ነው። ሴቲቱ ናት ማለት ነው። ስልጣኑን የመጠበቅ ድርሻ አላት ማለት ነው። ከዚህ ባሻገር አውደ ምሕረት ላይ ቆመው ላይሰብኩ ይችላሉ እንጂ ለስልጣን ለነገረ ድህነት ወይንም ሚስጥራት እንዲፈጸሙ አቅራቢዎች ናቸው ማለት ነው። ዲያቆናትን በማብቃት ብዙ ድርሻ የወሰዱ እናቶችን እናገኛለን ማለት ነው። በተሰጣቸው ስራ ውስጥ መንፈሳዊ አገልግሎትን በማበርከት ማለት ነው። ምናልባት ከሌሎቹ ቤተክርስቲያናችን ለየት የሚያደርጋት እንደ ሌሎቹ ሲቀድሱ አናይ ይሆናል። ነገር ግን ለቅዳሴ የሚበቃው አገልግሎት ላይ ከመጀመሪያው ጀምሮ ብዙ የሚሳተፉት የራሳቸው የሆነ ድርሻ አላቸው። ትልቁ ቅድም እንዳልነው ከትዳር አጋሮቻቸው ከቀሳውስት ጋራ የሚጋሩት የሚጠብቁት ስልጣነ ክህነት በዓለማዊው እንደሚባለው የሚባለው ትንሽ ምሳሌ ልትሆን ትችላለች። አንድ ጠንካራ መሪ ወይንም ከአንድ ጠንካራ ወንድ ጀርባ ጠንካራ የተደበቀች ሴት አለች ይባላል። መጀመሪያውኑ ይህንን ምሳሌ ይዘን ወደ አገልግሎቱ ስናመጣው ደግሞ መጀመሪያውኑ እንደሱ ያለ ረዳት እንፍጠርለት ያለ እግዚአብሔር ለመንፈስ ቅዱሳዊውም አገልግሎት ረዳት የምትሆነው አጋዥ የምትሆነው ክህነቱን እንዲጠብቅ የምታደርገው ከዚያም በላይ በተለይም በ40 በ80 መጠመቅ የማይችሉ ምእመናት ይኖራሉ። በ80 ቀናቸው መጠመቅ የማይችሉና በዘመናቸው ማለትም እድሜያቸው ካደገ በኋላ የሚጠመቁ ወደ ክርስትናው የሚመጡ በሚኖሩበት ጊዜ አስተባባሪ ሆነው የሚያገለግሉት አሁንም ሴቶች ክርስቲያኖች ናቸው ማለት ነው። እድሜያቸው ከ60 በላይ የሆነ ታላላቅ አረጋውያት የሆኑት ካህኑ መታተም የሚገባውን የሴቲቱን ሰውነት በሚያትምበት ጊዜ ፊቱን አዙሮ፣ እህቶች ግን ክርስቲያኖች ግን ሴቶች ማለት ነው ቦታው ላይ እንዲያትም እጆቹን የሚያደርሱ ማለት ነው። ይሄ አቅራቢነታቸውን ያሳያልና ድርሻ አላቸው፣ ድርሻ የላቸውም አይደለም። ከውጪ ሆነው እንደሚናገሩት ሴቶች እንደሚገለሉ ሌላ ሌላ እንደሚሉት አይደለም። እግዚአብሔር ድርሻ ሲሰጥ መጀመሪያውኑ በብሉይ ኪዳንም በምናይበት ጊዜ እነ ሙሴ እነ አሮን ሕዝቡን በመምራት እንደገና ደግሞ የክህነት አገልግሎቱን በማገልገል ድርሻ ይኖራቸው እንጂ እነ ሙሴን በማብቃት በኩል ደግሞ የሙሴ እናት ትልቅ ድርሻ ነበራት። የተጣለውን ሙሴን መጥቶ በሞግዚትነት ሲሰጣት እሷ በሞግዚትነት ዝም ብላ የስጋ ጡት ብቻ አላጠባቸውም። የተስፋ ሕዝብ ልጅ እንደሆነ ተስፋውን እያስተማረች የአብርሃምን የይስሐቅን የያዕቆብን ተስፋ እያስተማረች ያሳደገችውና ያበቃችው እናቱ ናት ማለት ነው። በአዲስ ኪዳኑ ከዛ በተለየ መልኩ አጋሩ ስትሆን የካህኑ የቄሱ አጋር በምትሆንበት ጊዜ ክህነት በእሷ ይጠበቃል ማለት ነው። ካህኑ ብርቱ እንዲሆን ታደርጋለች ማለት ነው። ከዚያ ባልፎ ሚስጥራት በሚከናወኑበት ጊዜ ለሚስጥራት አቅራቢ መሆን የሚያገለግሉበት እድል ስላለ ሰፊ ድርሻ አላቸው ብለን መውሰድ እንችላለን ማለት ነው። በክህደት በምንፍቅናና በምግባር ግድፈት ክህነት ይያዛል ብለናል። በእነዚህ ውስጥ እነዚህ ስራ እያሉባቸው ያልታወቀ እንደሆነ ራሱ ካህኑ እያወቀው ባደረገ ራሱ ይጠየቃል እንጂ የተፈጸመለት ተጠያቂ ሊሆን አይችልም። ነገር ግን ፍትሐ ነገሥታችን እንደሚያስረዳው በእነዚህ ምግባራት እየታወቁ ተመስክሮበት ክህነቱም እንደተያዘበት እየታወቀ ያ ምእመንም እያወቀ ከዚያ ካህን ልፈታ እችላለሁ ብሎ ቢቀርብ፣ ልቀደስ እችላለሁ ቢቀርብ በደል እንጂ ቅድስና ሊያገኝ አይችልም ማለት ነው። ርኩሰት እንጂ ንጽሕና ሊሆነው አይችልም ማለት ነው። ምናልባት ምእመኑ ሳያውቅ ከጊዜ በኋላ ቢያውቅ የሚደገሙ ስርዓቶችን በድጋሚ ይቀበላል ማለት ነው። ሳያውቅ ቢሆን ማለት ነው። ግን እያወቀ ከሆነ በኃጢአት ስርየት ፈንታ ገሃነመ እሳት፣ በቅድስና ፈንታ ርኩሰትን የሚያስገኝ እንጂ ምንም ተፈጻሚ ሊሆን አይችልም ማለት ነው። ምክንያቱም ያቺ የረከሰውን የምትቀድሰውን ስልጣን የእግዚአብሔር ልጅ የመሆን ስልጣንን የምታስገኘውን የነገረ ድህነት ባለቤት እንዲሆኑና ድህነት እንዲያገኙ የምታሰጠው ስልጣነ ክህነት ክህነት ባለው ስልጣን ባለው እንደተሰጠች ሁሉ ከተያዘች ባዶውን ነው ማለት ነው። ያ ሰው ባዶውን ብቻ ማለትም እንደ ተራ ሰው ብቻ ሳይሆን ከክብሩ ዝቅ ያለ ሰው ነው ማለት ነው። ያ ሊፈጽም የሚችለው ሊያስተሰርይ የሚችለው ኃጢአትም አይኖርም። ይህንን እያወቀ የቀረበም ቢሆን ድህነትን ሊያገኝ አይችልም ማለት ነው። ተቀባይነትም የለውም በቤተ ክርስቲያናችን። ይህንን ይመስላል። በአዲስ ኪዳን ክህነት ያለው ቦታ እንግዲህ ደጋግመን እንዳነሳ ነው የሐዲስ ኪዳን አገልግሎት ነገረ ድህነት ነው ብለናል። ነገረ ድህነት ደግሞ ያለ ክህነት ጭራሽ አይታሰብም። ያለ ክህነት ጭራሽ አይታሰብም። ለምን? መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው፣ ራሱ መስዋዕት፣ ራሱ ካህን፣ ራሱ ተወካይ መስዋዕት ሲሆን ያንን እንዲያስቀጥሉ ሐዋርያትን አዝዟቸዋል። በዚያ ክህነት ውስጥ ሆነው ያንን ስርዓት እየፈጸሙ እርሱ በወቅቱ ቆርሶ የሰጣቸው ቅዱስ ስጋው፣ በወቅቱ ቀድቶ የሰጣቸው ክቡር ደሙ ዛሬም በካህናቱ እጅ ትኩስ ሆኖ የቀጠለው የሐዲስ ኪዳኑ ስርዓት የነገረ ድህነት የመጨረሻውና ብቸኛው ማከናወኛ ስለሆነ ማለት ነውና የሐዲስ ኪዳኑ መስዋዕት ቀርቦ ደግሞ ሰው ድህነት እንዲያገኝ የሐዲስ ኪዳኑ ክህነት ብቸኛው አማራጭ ነው ማለት ነው። ብቸኛው አማራጭ ነው። ሌሎች ሚስጥራትን ማሰብም አይቻልም ማለት ነው። ሚስጥረ ድህነት ብለን ስንናገር ሚስጥረ ድህነት የሚገኘው በሚስጥረ ክህነት ነው። የሚፈጸመው በሚስጥረ ክህነት ነው። ስለዚህ የሐዲስ ኪዳኑ ክህነት ክብር ከሁሉ ክብር በተለየ መልኩ የሚታይና ምናልባትም እና ከሚስጥራት በላይ የተለየ ክብር ያለው የተለየ ቅድስና ሕይወትን የሚጠይቅ ቤተ ክርስቲያኒቱም ሕዝቧን የምትባርክበት፣ የምትቀድስበት፣ ለድህነት የምታበቃበት፣ በጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምትወልድበት፣ በሜሮን አትማ የሥላሴ ልጅነት የመንፈስ ቅዱስ ሀብትን የምታስገኝበት፣ በቅዱስ ሥጋው በክቡር ደሙ ለመንግስቱ እንዲበቁ የምታደርግበት ምንድን ነው ካልን ስልጣነ ክህነት ነው። ስለዚህ የሐዲስ ኪዳን ስልጣነ ክህነት ከሚስጥራት ሁሉ በላይ የሆነ ትልቅ ክብር ያለው መሆኑን እዚህ ላይ እንመለከታለን።
ቤተ ክርስቲያን ሰማያዊት ነች፣ የክርስቶስ አካል ነች። የክርስቶስ አካል የመሆኗ አንዱ መገለጫው የክህነት አገልግሎት ነው። የክህነት አገልግሎት ነው። ሰማያዊት የመሆኗ የሐዋርያት እንግዲህ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለን ነው አይደል የምናምነው። በጸሎት ሃይማኖታችን የምንመሰክር ሐዋርያት በሰበሰቧት እንላለን። ስለዚህ የሐዋርያትን ትምህርት ትምህርቷ፣ የሐዋርያትን ስልጣን ስልጣኗ፣ የሐዋርያትን አምላክ አምላኳ የማድረጓ መገለጫው አንዱ በክህነት አገልግሎት ውስጥ ያላት ነገር ነው። ያላት ነገር ያለ ካህናት አዲስ ተጠማቂዎችን ማጥመቅ አንችልም። አዲስ ተጠማቂዎችን ለማጥመቅ ክህነት ያስፈልጋል። ወደ ቤተ ክርስቲያን አካልነት ለማምጣት ማለት ነው። አንድ ሰው ያልተጠመቀ የነበረ ሲጠመቅ የቤተ ክርስቲያን አካል ይሆናል። የቤተ ክርስቲያን ህብረት ውስጥ ይደመራል። ስለዚህ ስጋዊ ብቻ አይደለም ይሄ ሰው ከዚህ በኋላ ከተጠመቀ በኋላ መንፈሳዊም ነው። ስምም ይሰጠዋል። የክርስትና ስም የእግዚአብሔር ልጅነት ተሰጥቶታልና ስለዚህ ክርስቲያን የማድረግ ስልጣን አለው ማለት ነው። እዚህ በማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 5 ጀምሮ ስናነብ 12ቱን ሐዋርያት ወደ እርሱ ጠርቶ ይላል ስልጣንን ሰጣቸው። ይሄ ሰማያዊ ስልጣን ሕሙማንን ሊፈውሱ፣ አጋንንትን ሊያስሩ፣ የታመሙትን ሊያድኑ፣ ወንጌልን ሊሰብኩ የተሰጠ ስልጣን። ስለዚህ ያለ ካህናት የቤተ ክርስቲያን አገልግሎት ሙሉ ማድረግ አንችልም።
ቤተክርስቲያን መንፈሳዊ መሆኗ፣ የክርስቶስ አካል የመሆኗ ማስረጃው አንዱ የክህነት አገልግሎት መኖሩ ነው። ሐዋርያትን ነው ለዓለም ያሰማራቸው። ስለዚህ የተሰማሩት ሐዋርያት ዛሬም እንዳሉ ማስረገጫው ጌታ ከዋለበት ውለው ካደረበት አድረው ከቃሉ ትምህርት ከእጁ ተአምራት የተማሩት ሐዋርያት፣ ስልጣኑ የተሰጣቸው ሐዋርያት ዛሬም እንዳሉ ማስረጃው የክህነት አገልግሎት። ስለዚህ ይሄ የክህነት አገልግሎት እውነተኛውን የወንጌል አገልግሎት የሚሰጥ መሆኑን፣ እውነተኛው ክርስቶስ የባህሪ አምላክ የሆነው ክርስቶስ የሚሰበክባት መሆኑን ማስረገጫው ሰዎችን ወደ መንፈሳዊነት ወደ እግዚአብሔር የምናቀርብበት መንገዳችን ነው ማለት ነው። በዚህ ቤተክርስቲያን ሰማያዊት መሆኗ፣ መንፈሳዊት መሆኗ፣ ዓለም አቀፋዊት መሆኗ፣ የእግዚአብሔር መሆኗ ይገለጣል በካህናት አገልግሎት። ምስጢር የሚለወጠው በካህናት ነው። ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆነው ይህ ስጋዬ ነው እንኩ ብሉ፣ ይህ ደሜ ነው እንኩ ጠጡ ብሎ የሰጠው የዘላለም ሕይወት የሚገኝበት፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ብሏል። ስለዚህ ዘላለማዊ ሕይወት የምናገኝበት ምስጢር የሚፈጸመው በካህናት ነው። ያልተጠመቁ የሚጠመቁት፣ ስጋው ደግሞ የሚቀበሉ፣ እንዲሁም ደግሞ በኃጢአት እስራት የተያዙ ከነፍስ እስራት የሚፈቱበት፣ ደጋግመን እንዳለው ያሰራችሁት የታሰረ ነው፣ የፈታችሁት የተፈታ ነው ተብሎ የተሰጣችሁ ስልጣን ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ማለት ነው። ስለዚህ ይሄ ስልጣን ያለው ካህናት ነው። ስለዚህ አጠቃላይ በወንጌል ያለው መንፈሳዊ አገልግሎት የሚፈጸምባት ነች። እዚህ በማቴዎስ ወንጌል ምዕራፍ 8 ላይ ጌታ ሂድና ራስህን ለካህን አሳይ ይላል። ስለዚህ ራሳችን የምናሳይባቸው እውነተኛ ካህናት ያሉባት መሆኗ፣ በወንጌል የታዘዘው ትእዛዝ የሚፈጸምባት በመሆኗ የክህነት አገልግሎት ይህንን መንፈሳዊ ነገር እንድንረዳ ያደርገናል ማለት ነው።
ስልጣነ ክህነትን ስናስብ ያለ ሐዋርያት ቅብብሎች ስልጣነ ክህነትን ማሰብ በጭራሽ አይቻልም። አንስተናል ቀደም ሲል እንዳነሳ ነው ንስኡ መንፈሰ ቅዱስ ነች የሐዋርያት ስልጣን ማለት ነው። መድኃኒታችን ኢየሱስ ክርስቶስ እፍ ብሎ መንፈስ ቅዱስን ተቀበሉ ብሎ ያቺን ስልጣን ሰጣቸው። መንፈስ ቅዱስን በተቀበሉ ጊዜ ፍሩሃን የነበሩ ጥቡዓን፣ ድኩማን የነበሩ ደግሞ ጽኑዓን ሆነው ከዚያ በኋላ ነው ለተለየው አገልግሎት የተሰማሩ ጠንካራ የሆኑት። አስቀድመው ግን ፈሪዎች ነበሩ። መድኃኔ ዓለም ኢየሱስ ክርስቶስ ከዋለበት እየዋሉ ካደረበት እያደሩ ከቃሉ እየተማሩ ታምራቱን እየተመለከቱ የነበሩ ሐዋርያት እንደሚሞት እንደሚነሳ አስተምሯቸው ነግረው እያለ ነገር ግን መንፈስ ቅዱስን ያልተቀበሉ ስለነበሩ አስቀድመው ማለት ነው ሞቶ በተነሳ ጊዜ ትንሣኤውን እስከሚገልጥላቸው ወይንም መንፈስ ቅዱስን እስከሚቀበሉ ባሉበት ጊዜ ውስጥ አይሁድን ፈርተው ደጃፋቸውን ዘግተው ሲቀመጡ እናያቸው ነበር። መንፈስ ቅዱስን ከተቀበሉ በኋላ ግን በአደባባይ ላይ በማያምኑት መካከል በመጋዝ ቢተረትሯቸው፣ በእሳት ቢያቃጠሏቸው፣ የትኛው ማስፈራሪያ ሳያስፈራራቸው ወይንም ወደኋላ ሳይመልሳቸው ለዓላማቸው የቆሙ ሆነው በሚያውቁት ቋንቋ ላይ 71 ቋንቋ ተጨምሮላቸው በ72 ቋንቋ ሲያስተምሩ እንመለከታለን። በተቀበሉት መንፈስ ቅዱስ ማለት ነው። እነዚህ ሐዋርያትም ለሚቀጥሉ ሐዋርያን አበው፣ ሐዋርያን አበውም ለሊቃውንት እስከ ዛሬ ድረስ ላሉት ሁሉ መንፈስ ቅዱስን እየሰጡ እፍ እያሉ ነው። ያ ቅብብሎች ነው። ይህ ቢቆም ሐዋርያት ከሰጡት ስልጣን ውጪ አንድ ቦታ ላይ ቢቆም ያ አማናዊ ስጋ ወልደ እግዚአብሔር የምንለውን ልናገኝ አንችልም ማለት ነው። በሐዋርያቱ ጊዜ መድኃኒታችን ኢየሱስ ክርስቶስ ቆርሶ የሰጠው ቅዱስ ስጋና ክቡር ደም ዛሬ ባሉት ካህናት እጅ ትኩስ ነው ብለን የምንናገረው ይሄን ነው። በሐዋርያቱ መካከል እፍ እየተባለ ከሐዋርያቱ ቀጥሎ ለሚቀጥለው ትውልድ የመንፈስ ቅዱሳዊ ስልጣን ቅብብሎች ስላለ ነው። ያ አማናዊ መስዋዕት በዚያ ስልጣን እየተለወጠ አማናዊ ስጋ ወልደ እግዚአብሔር፣ አማናዊ ደም ወልደ እግዚአብሔር እየሆነ ሰዎችን የሚያድነው ማለት ነው። ስልጣነ ክህነቱን በውሃ በመንፈስ ቅዱስ በሚጠመቁበት ጊዜ ልጅነትን የሚያሰጠው ያ መንፈስ ቅዱስ ነው። አንድ ቦታ ላይ ከቆመ ግን ሌላ አዲስ ስርዓት፣ ሌላ አዲስ መስዋዕት ሊሆን እንጂ የክርስትና ሕይወት ሊሆን አይችልም። ስለዚህ ያለ ሐዋርያዊ ቅብብሎሽ ክህነት የአዲስ ኪዳን ክህነት በጭራሽ ሊታሰብ አይችልም ማለት ነው። ድህነት ያስገኛል ከተባለ ድህነትን ማስገኘት ዓላማው ያደረገ ክህነት መድኃኒታችን ኢየሱስ ክርስቶስ የሰጠው ለሐዋርያቱ የሰጠው ሐዋርያቱ ለሚቀጥሉት የሰጡት መቀጠል መቻል አለበት በትውልድ ውስጥ። ያ መቀጠል ካልቻለና የሆነ ቦታ ላይ ከተቆረጠ ሌላ አዲስ ስርዓት ነው። የአዲስ ስርዓት ደግሞ አማናዊ ሊሆን አይችልም። አማናዊ ካልሆነ ደግሞ ሊያድን አይችልም። ድህነትን ማዕከል ያደረገ የክህነት ስርዓት የሚከናወን ከሆነ ግን የሐዋርያት ቅብብሎች መቀጠሉ ግዴታ ይሆናል ማለት ነው።